ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ኢትዮጵያውያን ወንድም እህቶቼ እንዴት ናችሁ? ሰላም ናችሁልኝ? እኔ አልሐምዱሊላህ በጣም ደህና ነኝ። ባለፈው ያው ያቀረብኩላችሁን የፋጢመቱ ዛህራ ዓለይሃ ሰላምንና የአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ የትዳር ሁኔታ በአጭሩ ለማየት ሞክረናል በክፍል አንዱ ላይ። ዛሬ ደግሞ የዛን ቀጣይ part ለማቅረብ እንግዲህ ብቅ ብያለሁኝ። ግን ይሄኛውን ቀጣዩን part፣ ሁለተኛውን part ከማቅረቤ በፊት ግን ከባለፈው ላይ የጠቋቆምኳቸውን አንድ ሁለት ሶስት ነጥቦችን ለማስታወስ ወደድኩኝ። እንግዲህ ከክፍል አንድ ፕሮግራሙ ላይ ፋጢመቱ ዛህራ ዓለይሃ ሰላም እድሜዋ ለትዳር በደረሰ ጊዜ ሶስት አይነት የእድሜ ዘገባዎች እንዳሉ አይተናል። እንዲሁም ደግሞ የአንሷር ባለሀብቶች፣ ከሙሃጅሮች ደግሞ አቡበከርና ዑመር ረዲየላሁ አንሁማ ለትዳር እንደጠየቋት፣ ከዛም ደግሞ ዓሊ ቢን አቢ ጣሊብ ለትዳር እንደጠየቁ፣ የዓሊይን የትዳር ጥያቄ በደስታ እንደተቀበለች አብረን አይተናል። ረሱሉም ሰላሙላህ ዐለይሂ ደግሞ ኢማም ዓሊን ምን ለመህር የሚሆን ገንዘብ አለህ ብለውት ያው ያለው ንብረት ሰይፍ፣ ግመልና የጦር ልብስ እንደሆነ ተናግሮ ረሱሉም የጦር ልብሱን ሽጦ እንዲመጣ አዘውት ነበር ያቆምነው። ዛሬ ኢንሻአላህ ከዛ ቀጥለን ያለውን ሁለተኛውን part አብረን እንመለከታለን። በሌላም ዘገባ መልእክተኛው በመዲና መስጂድ ለተሰበሰበው የመዲና ሙስሊም ማህበረሰብ እንዲህ አሉ። እናንተ ሰዎች ሆይ፣ እኔ እንደምታዩኝ ሰው ነኝ። ከእናንተ ውስጥ አገባለሁ፣ የኔንም እድራለሁ። እቺ ልጄ ፋጢማ ስትቀር የእሷ የትዳር ትዕዛዝ ከሰማይ የመጣ ነው፣ በእኔ ውሳኔ አይደለም አሉ። አኽባሩ ዱወል ወአሳሩል ኡወል በተባለ ኪታብ ላይ ደግሞ እንዲህ በሚል ሰፍሮ እናገኛለን። ፋጢመቱ ዛህራ ዓለይሃ ሰላም አባቷ የመህር ገንዘብ ተቀብለው ኒካህ እንዳሰሩላት ወሬ ሲደርሳት ወደ መልእክተኛው አባቷ በመሄድ እንዲህ ስትል ጠየቀች። አባቴ፣ እኔን ለመዳር የመህር ብር ተቀበልክ እንዴ? መልእክተኛውም አሁን ልጄ ምን ነው ችግር አለ እንዴ አሏት። ፋጢማም አይ የለም ኧረ አለችና ቀጠል አድርጋ እንደምታውቀው ሌሎቹ ሴቶች ሲዳሩ የመህር ገንዘብ ይቀበላሉ። ይህ ከሆነ ደግሞ በእኔና በእነሱ መካከል ያለው ልዩነት ምንድን ነው? አባቴ እንደው የሚሆን ወይንም የሚቻል ከሆነ ይህንን የመህር ገንዘብ እንመልሰውና የኔን መህር ጌታችን አላህ በቂያማ ቀን ወንጀለኛ ለሆኑት ለአንተ ኡመቶች ሸፋአ እንድሆናቸው እንድትጠይቅልኝ ነው አለች። በዚህን ጊዜ ታማኙ የአላህ ባለሟል ሰይድና ጅብሪል ዓለይሂ ሰላም ወዲያው እንዲህ የሚል ጽሑፍ ያለበት የሐር ጨርቅ ይዞ መጣ። ጌታችን አላህ የፋጢማን መህር ወንጀለኛ ለሆኑት የአባቷ ኡመቶች ሸፋአ እንድትሆን አድርጎላታል የሚል። ፋጢማ ቢንት ሙሐመድም ዓለይሃ ሰላም ከረሱል ህልፈት በኋላ ጉዳት ደርሶባት ለ2 ወር ያክል አልጋ ላይ ተኝታ በነበረችበት ጊዜ እንዲህ ስትል ለባሏ ኑዛዜ አደረገች። ወደ አኼራ በተሻገርኩ ጊዜ ይህን ጌታዬ እኔ እናንተ ስንጋባ ቃል ኪዳን የገባልኝን የሐር ጨርቅ በደረቴ ላይ ከከፈኑ ስር አድርግና ቅበረኝ። የውመል ቂያማ በተቀሰቀስኩኝ ጊዜ ይህን ጌታዬ ቃል ኪዳን የገባልኝን የሐር ጨርቅ ይዤው እነሳለሁ። ወንጀለኛ የሆኑትንም የአባቴን ኡመቶች ሸፋ እሆናቸዋለሁ አለች። ፋጢመቱ ዛህራ ዓለይሃ ሰላም ወደ አኼራ ባለፈች ጊዜ የቃል ኪዳኑን ጨርቅ በደረቷ ላይ ተደርጎላት ወደ አኼራ ተሸኘች ይለናል። እኔም የዚህ ዝግጅት አቅራቢ ፋጢማ የሙሐመድ ልጅ ሆይ ሸፋአሽ ለእኔም ለቤተሰቦች የሚድረሰኝ ብያለሁ፣ ወንጀለኛ ለሆነው የአባትሽ ኡመቶች። አሰላሙ ዓለይኪ ያ ፋጢመቱ ዛህራ። አላሁመ ሰሊ ዓላ ሙሐመድ ወዓላ አሊ ሙሐመድ። የዓልይና የፋጢማ ዓለይሃ ሰላም ትዳር እንዲህ በቀላሉ በጃሂልያው የነበረውን ስርዓት ሙሉ በሙሉ አስወግዶና ቀርፎ አዲስ ኢስላማዊ በሆነ ሱና ተቀይሮ ተጠናቀቀ። በዓልይና በፋጢመቱ ዛህራ ዓለይሃ ሰላም ትዳር በመዲናና በመዲና ዙሪያ ይኖር የነበረ ማህበረሰቡ ሁሉ ተደነቀ። ሰው ሁሉ እንዲህ ማለት ጀመረ። መልእክተኛው ካላቸው የላቀ ደረጃና ክብር ጋር እንዴት አንድያ ልጃቸውን ለዚህ ቤት ንብረት ለሌለው ድሃ ይሰጣሉ? ሲቀጥል እንዴት በዛች ጥቂት ገንዘብ አንድያ ሴት ልጃቸውን አሳልፈው ሰጡ ወይንም ዳሯት? በማለት የጊዜው የመነጋገሪያ ርዕስ ሆነ ጉዳዩ። በቃ የዛን ሰሞን የመዲናና የዙሪያዋ ወሬ ሁሉ ይሄው ሆነ። ሙስሊሙም ሆነ እስልምናን ያልተቀበለውም ከፍተኛ ግርምት ውስጥ ገባ። ይህ ረሱሉ ቀላል አድርገው የቀየሩት ኢስላማዊው የኒካህ ወይም ሴት ልጅን የመዳር ሱና በጃሂልያው የነበረውን አንድ ወንድ አንዲትን ሴት ለትዳር ሲጠይቅ ብዙ ውጣ ውረዶችን ማለፍ ይጠበቅበት የነበረ ነበር። ከነዛም ውጣ ውረዶች ውስጥ ጥቂቶቹን አብረን እንይ። ለምሳሌ ትዳር ጠያቂው የማን ዘር ወይንም ብሔር ነው? አማራ ነው ትግሬ ወይንስ ኦሮሞ? አፋር ነው ሶማሌ ወይንስ ደቡቤ? etc ወዘተረፈ ብላችሁ ቀጥሉበት። ምን ያህል አውሮፕላንና መኪኖች አሉት ወይንም ግመሎችና ፍየሎች አሉት? የጀግንነት ታሪኩስ ምን ያህል ነው? ምንስ ያህል ግመልና ፍየል ለመህርነት ይሰጠናል? እና የመሳሰሉትን ጥያቄዎች ግዴታ ይነሱ ነበር። ጠያቂውም እነዚህን ጥያቄዎች ግዴታ የመመለስ ግዴታ ነበረበት። እነዚህን ጥያቄዎች በድል ያጠናቀቀ ትዳር ጠያቂ ሴቲቱ የሚያገባትን ትወቀውም አትወቀውም፣ ትውደደውም አትውደደውም፣ በዕድሜ ይመጣጠኑ አይመጣጠኑ፣ የእሷ ፈቃደኝነትና ሞራሏ፣ ሰብአዊ ማንነቷ ምንም አይነት ቦታ ሳይሰጠው ብድግ ተደርጋና ተንጠልጥላ እንደ ዕቃ ትሰጥ ነበር። ባልም ምን አይነት ፈተናዎችን አልፎ እንዳገኛት ስለሚያውቅ ሴት ልጅ እናት ናት፣ ሴት ልጅ እህት ናት፣ ሴት ልጅ ልጅ ናት የሚለውን ማንነቷን በመርሳት በቤቱ ውስጥ ካሉት ጭልፋ፣ ማንኪያ፣ ብረት ድስት፣ ከሌና ከመሳሰሉት የቤት ዕቃዎች እኩል ያያት ነበር። ለዚህም አባባል ብዙ ማስረጃዎችን ማቅረብ ይቻላል። ምሳሌ ቁማር ሲጫወቱ በገንዘብ ምትክ ሚስቶቻቸውን አስይዘው ይጫወቱ ነበር። ልብ አድርጉ፣ ከተበላ ቁማሩን የበላው አካል የቁማሩን ገንዘብ አምጥቶ እስኪመልስለት ድረስ ሚስቱ የማታውቀው ሰው ጋር ሚስትም ሰራተኛም ሆና የመኖር ግዴታ አለባት። የቸገረው ቀንም ሚስቱን አንዱ ሀብታም ጋር እንድታድር አድርጎ ገንዘብ ይቀበልባት ነበር። ባጭሩ እንደ እድር ዕቃ ያከራያታል። ሌላው አንድ ሰው አሮጌ ዕቃውን አያስፈልግም ብሎ ከግቢ አውጥቶ እንደሚወረውረው ሁሉ ሴት ልጅን እንደ ቀላል ወሰድ አድርጎ ከነ ሕይወቷ መቅበርም የተለመደ ሆኖ ነበር። የሴት ልጅ ሰብአዊነቷ፣ ሞራሏና መብቷ የሚባሉ ነገሮች ሁሉ በዜሮ የሚባዙ ነበሩ። ስለ ሴት ልጅ ደረጃ ሲናገሩ እንኳን የሚያነጻጽሯት ከአህያና ከውሻ ጋር ነበር። በነገራችን ላይ ሴቶችን እንደዚህ አውርዶ የማየት እሳቤ ከዚህ ከትዳር ጋር ብቻ በተያያዘ የመጣ ታሪክ አይደለም። በአረቦቹ ዘንድ የተለያዩ በርካታ ምክንያቶች አሏቸው። እንደ አንዱ ምክንያት ነው ይሄ የሚቆጠረው። በጃሂልያው ይኖሩ የነበሩትም በርካታ እንስቶች ከሚወዱት ሰው ጋር ትዳር ለመፈጸም እየፈለጉ ወይንም ጥሩ የሆነ ባል እያገኙ እየመጣላቸው በነበረው መጥፎ የጃሂልያ ትዳር የመያዝ ሕግና ደንቦችን ማክበር ትዳር ሳይዙ ዕድሜያቸው የትዳር መያዣ ጊዜን ያልፍባቸው ነበር። በዚህም ምክንያት ተስፋ በመቁረጥና ኑሮን ለማሸነፍ በሚደረግ ትግል በርከት ያሉ እንስቶች ለዝሙት ገበያና ለተለያዩ መጥፎ ስራዎች ራሳቸውን ያጋልጡ ነበር። ይህም የጃሂልያ ሱና አንድ ሰው አንዲትን ሴት በክብር ቤተሰቦቿን ለትዳር ከሚጠይቅ ይልቅ ለዚና ቢጠይቅ የሚያወጣው የገንዘብ መጠንም ይሁን እሷን ለማግኘት የሚያደርገውን ልፋት እጥፍ በእጥፍ ይቀንስለት ነበር። ይህን መጥፎ መንገድ ወይንም ዝሙት ቀላል ያደረገው እንዳልኳችሁ ከጃሂልያው የተወረሱት መጥፎና ትዳር ፈላጊውን ትልቅ ዋጋ እንዲከፍል የሚያስገድዱ መጥፎ ልማዶች ነበሩ። እናም የአንቢያዎቹ አለቃ ሙሐመድ ሰለላሁ ዐለይሂ ወአሊህ በልጃቸው ፋጢማ ዐለይሃ ሰላም ትዳር ምክንያት ያደረጉት ትዳርን የማቅለል ሂደት ወይንም ኢስላማዊ ሱና እነዚህን ሁሉ የጃሂልያ ኬላዎችን ሰባብሮ ለሰው ልጆች ተፈጥሯዊ ጥያቄና ፍላጎት በሚስማማ መልኩ ሆኖ የተቀረጸ ቀላል የትዳር መንገድ አበጁልን ማለት ነው። አልሐምዱሊላሂ ረቢል ዓለሚን። እዚህ ጋር አንድ ነገር እነሆ ልል ወደድኩ። ያ ረሱሉ ሰላሙላሂ ወዐላ አሊህ የተዋጉት የጃሂልያ የትዳር አያያዝ ሱና ዛሬ ላይ ተመልሶ የመጣ ይመስለኛል። ምክንያቱም አንድ ሰው ትዳር ሲጠይቅ ብሔሩ ምንድን ነው? ምን ያህል ሀብት አለው? እና መሰል ጥያቄዎችን በተደጋጋሚ ሲጠየቁ ይስተዋላሉ። ጎበዝ ንቃ! በሂሳብ ተደራድረህ የዳርካት ልጅህ ባሏም ከቤት ዕቃዎቹ እንደ አንዱ ከመቁጠሩ ወደኋላ አይልምና አንቺም እሰቢበት። ሌላው ልጃገረድ ልጆች ያለን፣ እህቶች ያለን፣ እንዲሁም በተለያዩ ምክንያቶች ከትዳር ዓለም የወጡ ልጆች፣ እህቶችና እናቶች ያለን ሰዎች ለእነዚህ የቤተሰብ አካላት ትዳር ሲመጣ የተለያዩ ሸርጦችን እያስቀመጥን እድላቸውን አንዝጋ። በቃ ከረሱሉ ሱና እንማር እላለሁ። እንዲህም ስል የማይሆን ቦታ በትዳር ስም ሲገቡ ዝም ብለን እንመልከት፣ እንፍቀድ ማለት እንዳልሆነ ትገነዘቡኛላችሁ። እናም እነሱም ታሰሩ እኛም በዋስ ወጣን እንደተባለው የፋጢመቱ ዛህራ ዓለይሃ ሰላምና የዓሊይ ዓለይሂ ሰላም የትዳር ግንኙነት ለብዙዎች የኸይር በርን ከፈተ። ብዙዎችም ይፈሩት የነበረውን የመህርና የብሔር ጥያቄን አሽቀንጥረው በመጣል እየፈለጉ ያጡትን ወይም የተዉትን ጉዳይ ለማሳካት ሩጫ ጀመሩ። ለብዙዎችም መልእክተኛው ከዛ ክብራቸው ጋር አንድያ የሚንሰፈሰፉላት ልጃቸውን ምንም ለሌለው ድሃ መዳራቸው ለብዙዎች ሞራልና ምሳሌ ሆናቸው። ውድ ወዳጆቼ፣ እስካሁን የዓልይንና የፋጢማን ዓለይሃ ሰላም በዱንያ ስለነበረው የኒካህ ስነ ስርዓት አብረን አይተናል። እስኪ አሁን ደግሞ በምድር ላይ ከተደረገው የኒካህ ስነ ስርዓታቸው በፊት በምድር ላይ ከተደረገው የኒካህ ስነ ስርዓት በፊት በሰማይ ላይ የተደረገውን የፋጢማና የዓልይን የኒካህ ስነ ስርዓት አብረን እንመልከት። በእርግጥ እንደዚህ አይነት ታሪኮች ለእኛ እንግዳ እንደሆኑ አውቃለሁ። ነገር ግን አንድ ነገር ማወቅ ግድ ይለናል። እኛ አይተን ወይንም ሰምተን የማናውቀው ነገር ሁሉ የለም ማለት አይደለም። እደግመዋለሁ። እኛ አይተን ወይንም ሰምተን የማናውቀው ነገር ሁሉ የለም ማለት አይደለም። እኛ ለእኛ አዲስ በሆነብን ነገር ላይ አለማወቃችን የሚያመለክተው የነገሩን አለመኖር ሳይሆን እኛ በዛ አዲስ በሆነብን ነገር ዙሪያ እውቀት አለመኖራችንን ብቻ ነው የሚያመለክተው። ስለዚህ አዲስ የሆነ ነገር በሰማን ቁጥር ከቻልን ነገሩ እውነት መሆኑን አለመሆኑን ለማጣራት መሞከር፣ አለያ ግን ይሄ እንዴት እንደዚህ ሊሆን ይችላል፣ እንደዚህማ ሊሆን አይችልም ከሚባሉ የችኮላ ፍርዶች ራሳችንን እንጠብቅ እላለሁ። ምሳሌ ከዛሬ 150 ዓመት በፊት ጥንት አያቶቻችን በሰማይ ላይ ሊሄድ የሚችለው አሞራ ወይንም አቧራ ብቻ ነው ብለው ያስቡ ነበር። ዛሬ ግን እንደምታዩት የሰው ልጅ ከአሞራም በላይ መብረር ችሏል። እናም አንድ ነገር አዲስ የሆነ ነገር ስንሰማ፣ ለምንድን ነው ይሄን ሁሉ ማብራሪያ እስካሁን የተናገርኩት? አሁን በምንሰማው ነገር ራሳችንን ሌላ አይነት የመፈታተን ችግር ውስጥ እንዳንከት ነው። እንዴት እንዲህ ሊሆን ይችላል? የእኛ እስከዛሬ አለመስማት አለመኖሩን አይደለም የሚያመለክተው፣ እንደነገርኳችሁ አለማወቃችንን ነው። ጎበዝ የሆነ ሰው እነዚህን ታሪኮች በተቻለው መጠን፣ እኔም ታሪኮቹን ስናገር በተቻለ መጠን መረጃዎችን ስለምጠቁም እነዛን መረጃዎች ሂዶ ነው ማየት ያለበት። እስኪ አሁን ቀጥታ የፋጢመቱ ቢንቱ ሙሐመድን ዓለይሃ ሰላምና የዓሊ ቢን አቢ ጣሊብን ዓለይሂ ሰላም ትዳር በዚህ እኛ ባለንበት ምድር ከመፈጸሙ በፊት በሰማይ እንዲሆን ፈጣሪያችን አላህ የፈለገው መጀመሪያ ለነቢያቶቹ መደምደሚያ ለሆኑት ለአባቷ ለሙሐመድ ሰለላሁ ዐለይሂ ወአሊህ ክብር ሲባል፣ በመቀጠልም ለእሷና ለባሏ፣ በመቀጠልም ከእሷ አብራክ ለሚወጡት ልጆቿ የልጅ ልጆቿም ጭምር ተብሎ መሆኑን ማወቅ ይኖርብናል። በነህጁል በላጋ ኪታብ፣ በነገራችን ላይ ይህ ነህጁል በላጋ የተባለው ኪታብ ምርጡ የአንቢያዎች አለቃ ሙሐመድ ሰለላሁ ዐለይሂ ወአሊህ እኔ የእውቀት ከተማ ነኝ፣ መግቢያ በሩ ዓልይ ነው፣ ወደ ከተማዋ መግባት የፈለገ በበራፏ ይምጣ፣ በግልጽ ቋንቋ እኔ ከጌታዬ ዘንድ ያመጣሁትን እውቀት የፈለገ ዓልይ ዘንድ አስቀምጬለታለሁና ከዓልይ ይውሰድ ማለት ነው። እናም ይህ የእውቀት ባህር የሆነው ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ከረሱሉ ሰለላሁ ዐለይሂ ወአሊህ ህልፈት በኋላ ያስተማራቸው አስተምህሮዎች፣ ኹጥባዎችና መሰል አስደናቂ ንግግሮቹ በአንድ ላይ የተሰበሰቡበት ኪታብ ነው ይህ ነህጁል በላጋ የሚባለው። ይህንንም ኪታብ ሁለት ሰዎች ሸርሕ ያደረጉት ሲሆን አንደኛው ግብፃዊው የሱኒዎች ኩራት የሆነው ታላቁ ዓሊም ዒዘዲን አብዱል ሐሚድ ቢን ሒበተላህ ቢን አቢል ሐዲድ አልሙዕተዚሊ ይባላሉ። ሁለተኛው ዓሊም የአህለል በይት ወይንም የሺዓ መዝሀብ ተከታይ ሲሆኑ ሰይድ ሙሐመድ አብዱህ ይባላሉ። ዛሬ በዚህ ርዕሳችን ጉዳይ ላይ እያንዳንዱ የምጠቅሳቸው መረጃዎች ከግብፃዊው ከአህለ ሱናው ዓሊም ሸርህ ከተደረገው ከነህጁል በላጋ ላይ ይሆናል። በነህጁል በላጋ ኢብን አቢል ሐዲድ አልሙዕተዚሊ በ9ኛው ሙጀለድ ገጽ 193 ላይ እንዲህ ሰፍሮ እናገኛለን። ዓሊ ቢን አቢ ጣሊብ በዱንያ ላይ ኒካህ ያደረገው ፈጣሪያችን አላህ መላኢኮችን በሰማይ ላይ ምስክር አድርጎ ኒካህ ካደረገለት በኋላ ነው ይላል። አንዳንድ ዘገባዎችም ደግሞ ይህ የፋጢማ ቢንት ሙሐመድና የዓሊ ቢን አቢ ጣሊብ ኒካህ የተፈጸመው በአራተኛው ሰማይ በበይተል ማዕሙር ነው ሲሉ፣ ሌሎች ረሱል ሰለላሁ ዐለይሂ ወአሊህ ሚዕራጅ በወጡ ጊዜ በሲድረተል ሙንተሃ ላይ ነው ይላሉ። አብዱራህማን ሱፋሪ የተባሉት ዓሊም ነዝሐቱል መጃሊስ በተባለው ኪታባቸው በሁለተኛው ሙጀለድ 223 ገጽ ላይ እንዲህ ሲሉ አስፍረው እናገኛለን። ሐዲሱ ከጃቢር ቢን አብዲላህ የተያዘ ነው። አንድ ቀን አሉ፣ አንድ ቀን ኡሙ አይመን የተባለችው ሰሐቢት ወደ መልእክተኛው ዘንድ እያለቀሰች ገባች። ረሱሉም ሰለላሁ ዐለይሂ ወአሊህ ምን ሆነሽ ነው የምታለቅሽው ሲሉ ጠየቋት። ኡሙ አይመንም እንዲህ አለች፣ አንድ አንሷሪ ወደ እኔ ዘንድ መጥቶ ሴት ልጁን ጣፋጭ የሆኑ ምግቦችን በዛሬው አጠራር ቡፌ ሰርቶ ቶርታ ኬክና የተለያዩ ውድ የሆኑ ኩኪሶችን አዘጋጅቶ ድል ወይንም ቅውጥ ባለ ድግስ እንደ ዳራት ሲነግረኝ ልጁ ፋጢመቱ ዛህራ ይህ ነገር ሳይደረግላት ከቤት መውጣቷን አስታውሼ ተሰምቶኝ ነው ያለቀስኩት ስትል ተናገረች። ረሱሉም ሰለላሁ ዐለይሂ ወአሊህ እንዲህ አሉ። ያ በችሮታው ላይ የላከኝ በመልእክቱም ያላቀኝ አላህ ልጄ ፋጢማን ለዓልይ በዳራት ጊዜ ለሱ ቅርብ የሆኑትን መላኢኮች ትልቅ ዝግጅት እንዲያዘጋጁ አዘዛቸው። ከነዚህ መላኢኮችም ውስጥ በዋናነት ጅብሪል፣ ሚካኤል፣ እስራፊል ነበሩ። ወፎችም እንዲያዜሙ ታዘዙ፣ እነሱም አዜሙ። ጡባ የተባለችው ዛፍም ዕንቁዎቿን፣ አልማዞቿን፣ ሉሎቿንና መሰል የከበሩ ጌጣጌጥ ድንጋዮችን እንድትበትን እንድትረጭ ታዘዘች። እናም ልጄ ፋጢማ በዚህ መልክ ነበር የተዳረችው አሏት ለኡሙ አይመን። ሐፊዝ አቡ ነኢም የተባሉት ዓሊም ሒልየቱል አውሊያ በተባለው ኪታባቸው በአምስተኛው ሙጀለድ ገጽ 59 ላይ እንዲህ ሲሉ አስፍረው እናገኛለን። ሐዲሱ ከአብደላህ ብን መስዑድ የተያዘ ነው። ጉዳዩም ስለ ፋጢማ ቢንት መሐመድ ዓለይሃ ሰላም የትዳር የኒካህ ሁኔታ ነው የሚያወራው። ጌታችን አላህ አለ፣ ጌታችን አላህ ጀነት ውስጥ ያሉ ዛፎችን ጌጦችን እንዲሸከሙ ትዕዛዝ አስተላለፈላቸው። ከዛም የተሸከሙትን ጌጦች እንዲበትኑና እንዲረጩት ተነገራቸው። እነሱም ትዕዛዛቸውን ፈጸሙ። የዛን ጊዜ ጌጦቹ ሲበተኑ ብዙ የደረሰው እስከ የውመል ቂያማ ቀን ድረስ ትንሽ ጌጦች በደረሰው ባልንጀሮቹ ወይንም ጓደኞቹ ላይ ሲመጻደቅባቸውና ሲኮፈስባቸው ይኖራል አሉ። በሌላም ዘገባ አስቀላኒ የተባሉት ዓሊም ሊሳኑል ሚዛን በተባለው ኪታባቸው፣ ኸዋሪዝሚ ደግሞ በመቅተሉል ሁሴን በተባለው ኪታብ፣ ቁንዱዚ በየናቢዑል ሙወዳ እንዲሁም በተህዚብ አተህዚብ በተባለው ኪታብና በነዝሐቱል መጃሊስ በተጨማሪም ሱዩጢ በተህዚር አልኸዋስ በተባለው ኪታብ ላይ እንዲህ በማለት አስፍረው እናገኛለን። አነስ ኢብኒ ማሊክ ረዲየላሁ አንሁ ናቸው እንትኑን ያስተላለፉት። የአላህ መልእክተኛም አሉ፣ የአላህ መልእክተኛም ሰለላሁ ዐለይሂ ወአሊህ በእኛ መሃል መስጂዱ ውስጥ ሆነው ሳሉ የአጎታቸው ልጅ ለሆነው አሊ ቢን አቢ ጣሊብ እንዲህ አሉት፣ ጌታችን አላህ ልጄ ፋጢማን ላንተ እንደ ዳረልህ ጅብሪል ነገረኝ። ጌታችን አላህም አንተና እሷን በዳረ ጊዜ 40,000 መላይኮች ለሥነ ሥርዓቱ ድምቀትና ልቅና እንደተገኙም ነገረኝ። ጡባ ለተባለው የጀነት ዛፍም ለዝግጅቱ ማስዋቢያና ማድመቂያ ከዱር፣ ከያቁት፣ ከሉል፣ ከአልማዝና ከመሳሰሉት የከበሩ ጌጥ ድንጋዮች እንድትነሰንስ ወይንም እንድትበትን አዘዛት። እሷም ትዕዛዟን ፈጸመች። ሁረል አይኖችም እነዚህን የተበተኑ የከበሩ ድንጋዮች ጌጦቹን ማለታቸው ነው፣ ለመልቀም ተቻኮሉ። በዚህን ጊዜ ከሁረል አይኖቹ በርከት ያሉ እነዚህን የጌጥ ድንጋዮችን የለቀሙት ጥቂት በለቀሙት ላይ እስከ የውመል ቂያማ ሲመጻደቁባቸው ሲዘባበቱባቸው ይኖራሉ አሉ። ዓሊ ቢን አቢ ጣሊብም ይሄንን ዜና ሲሰሙ በጣም ደስ አላቸው፣ ፊታቸውም በደስታ ፈካ። እንግዲህ ወዳጆቼ የዓልይና የፋጢማ ዓለይሃ ሰላም ትዳር እንዲህ በሰማይ ጉዱ ካለቀ በኋላ ነው ለእኛ ለነቢ ኡመቶች መማሪያ ይሆን ዘንድ በምድር ኒካሁ የተከናወነው። አጀብ አያሰኝም ታዲያ? በነገራችን ላይ በዚህ ጉዳይ በርካታ ሐዲሶች መኖራቸውን ሳልናገር ማለፍ አልፈልግም። ታዲያ ይህ ከሆነ ቅሉ ዑለሞቻችን፣ መሻይኾቻችን፣ ኡስታዞቻችን ለምን ስለዚህ ጉዳይ እስከ ዛሬ ድረስ ሳይነግሩን ቀሩ? ይመስለኛል ዑለሞቻችንም ኡስታዞቻችንም አውቀውም ሆነ ሳያውቁ ሙአዊያ ቢን አቢ ሱፊያን እንዲህ በማለት ያወጣውን አዋጅ እየተገበሩት ይመስለኛል። ማንም ሰው የሙሐመድን ቤተሰቦች ወይንም የአህለል ቤቶቹን ታላቅነት ሲያወሳም ይሁን እነሱን እወዳለሁ ሲል ከሰማችሁ አብሶ አብሶ ዓሊ ቢን አቢ ጣሊብን ፈጽማችሁ ግደሉት ያለው። በነገራችን ላይ አሁን ይህን የነገርኳችሁን የሙአውያን አዋጅ እኔ ወላሂ ከልቤ ነው የምነግራችሁ። የሀገራችን ዑለሞች አውቀው ይህንን የአህለል ቤቱን ደረጃ ይደብቁናል ብዬ ምንም አይነት ሸክ የለኝም ውስጤ። ሳያውቁት ግን ይህንን ነገር እየተገበሩት ይመስለኛል። ለዚህም እንደው አንዲት ማረጋገጫ ልስጣችሁ። አንዲት ማረጋገጫ፣ ሁላችንም የምናውቀው ሐሰንና ሁሴንን የ6 ዓመት ልጅ ሆነው ረሱሉ ሰላሙላህ ዐላ አሊህ ሶላት በሚሰግዱ ሰዓት አንገታቸው ላይ እየወጡ ረሱልም አቅፈዋቸው ይሰግዱ እንደነበር ነው የምናውቀው። ምን ያህሎቻችንን ግን ሐሰንና ሁሴን አያት ሆነው ወደ አኼራ መሄዳቸውን የምናውቅ? አያት የልጅ ልጅ አይተው በርካታ ጦርነቶችንም የጦር ጄኔራል ሁነው መምራታቸውንስ የምናውቅ ምን ያህሎቻችንን? እቺ አንዷ ማረጋገጫ ናት። ሌላ አንድ ነጥብ ልጨምርላችሁ። ከአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ በመቀጠል ከአራተኛው ኸሊፋ ቀጥሎ አምስተኛ ኸሊፋ የሆኑት ኢማም ሐሰን ቢን ዓሊ ቢን አቢ ጣሊብ እንደሆኑ የምናቅ ስንቶቻችንን? የፋጢመቱ ዛህራ ልጅ ኢማም ሐሰን ረሱሉ ሰይደ ሸባብ አህለል ጀና፣ ጀነት ለሚገባ ሁሉ አለቆቹ ሐሰንና ሁሴን ናቸው ያሏቸው የረሱሉ የልጅ ልጆች የፋጢመቱ ዛህራ ልጅ የሆነው ኢማም ሐሰን አምስተኛ ኸሊፋ መሆኑን የምናቅ ስንቶቻችንን? ጉዳይ አያሰኝም ታዲያ ጎበዝ። እስኪ ይህንን ነገር ራሳችሁን ጠይቁ። ይህን ያህል ደረጃ ያላቸው ሰዎች እንዴት እንደው ታሪካቸው እንኳን እኛ ጋር እንዳይደርስ ተደረገ? ሂዶ ሂዶ መጨረሻ ላይ የምታገኙት ውጤት የሙአዊያ አዋጅ መሆኑን ትደርሱበታላችሁ። እስኪ አሁን ደግሞ ወደ ዱንያ የኒካህ ዝግጅቱ እንመለስ። የዓልይና የፋጢማ ኒካህ በመስጂዱ ውስጥ ታሰረም አይደል? ቀሪውና ዋናው ፕሮግራም ቤት ማዘጋጀት፣ የቤት ዕቃ መሙላትና በአንድ ጥላ ስር መሆን ሆነ። ይህም ኃላፊነት በዋንነት የአባወራው የዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ሆነ። መልእክተኛውም ከዓሊይ የተቀበሉትን የመህር ብር ሶስት ቦታ ከፋፍለው አንድ ሶስተኛውን የተወሰኑ ሰሃቦችን ጠርተው እንደ አማር ኢብን ያሲር፣ አቡበከር፣ ሰልማንና ቢላል ያሉትን ጠርተው ገንዘብ ሰጥተው ሙሉ የቤት ዕቃ እንዲገዙ ላኳቸው። ሁለተኛውን አንድ ሶስተኛ የመህር ገንዘብም በአማና ሰው ጋር አስቀምጠው ለዓሊ ቢን አቢ ጣሊብ መልሰው ሰጡት። ሶስተኛውን አንድ ሶስተኛ የመህር ገንዘብ ለሴት ልጅ የሚያስፈልጋትን አንዳንድ ወጪዎችን እንድትገዛ ለልጃቸው ለፋጢማ ቢንት ሙሐመድ ሰጧት። የቤት ዕቃ እንዲገዙ የተላኩት ሰሃቦችም ለአንድ ጎጆ ወጪ የሚያስፈልጉትን ሞዝቮልድ አልጋ፣ ስቶቭ በክሰል የሚሰራ፣ ቀሳላ በእጅ የሚሰራ፣ ማንቆርቆሪያ፣ ኩባያዎች፣ የ leather ምንጣፍና የመሳሰሉትን ገዝተውና ተሸክመው ወደ ረሱሉ ቤት በመምጣት የተገዛውን ዕቃ ለማሳየት ከረሱሉ ፊት አኖሩት። አሹሪ የተባሉትም ዓሊም በመናቂብ ኪታባቸው እንዲህ ይላሉ። መልእክተኛው ለልጃቸው ጎጆ መውጫ ይሆን ዘንድ የተገዛውን የቤት ዕቃዎች ባዩ ጊዜ እንባቸው በጉንጫቸው ላይ ኩልል ብሎ እየወረደ እንዲህ አሉ። ጌታዬ ሆይ፣ ለእነዚህ ጥንዶች ምንም ነገር ሳታስቀር የሚጠይቁህን ነገር ሁሉ ስጣቸው። በሌላ ዘገባም መልእክተኛው የቤት ዕቃው ተገዝቶ ፊት ለፊታቸው መጥቶ ሲቀመጥ ሲያዩ የተገዛውን ዕቃ እያገላበጡ እያዩ እንዲህ ሲሉ ዱዓ አደረጉ። አህለል ቤቴን ወይንም ቤተሰቦቼን በረካ አድርግልኝ፣ የኔን ልጅ ለመዳርም ደፋ ቀና ላለው ሁሉ ሐጃውን አውጣለት፣ በረካ አድርገው ብለው ዱዓ አደረጉ ይለናል። እንግዲህ ወዳጆቼ ለዛሬ ዝግጅቴን እዚህ ላይ ለማቆም ወደድኩኝ። ኢንሻአላህ በሚቀጥለው ዝግጅት እንዴት እንደነበረ የፋጢመቱ ዛህራ ሰርግ ከቤት አወጣጧ፣ ከጀነት በመጣ ቀሚስ እንደተሞሸረች፣ ረሱሉም ሰላሙላህ ዐለይሂ ደግሞ በአንዲት ፍየል ከ4000 በላይ ሰዎችን በበረካቸው እንዴት ሰርጉ ላይ እንዳበሉ እና የመሳሰሉ ነጥቦችን አብረን የምናይ ይሆናል ኢንሻአላህ። በሚቀጥለው እስከምንገናኝ በዱዓ እንረሳሳ ይላል ወንድማችሁ። ይህንንና ኢስላማዊ አንዳንድ አስተምህሮቶች ያላቸውን ነገሮች እንደወጣ ወይም እንደወረደ በትኩሱ እንዲደርሳችሁ subscribe በሉ። ከዚህ በፊት ደግሞ ተለቀው ያላያችኋቸው የሆኑ ኢስላማዊ አስተምህሮነት ያላቸው ሙሐደራዎችን ለማግኘት subscribe ከሚለው ጎን ሙሐመድ አህመድ የሚለውን ስም በማግኘት በመጫን ማግኘት ትችላላችሁ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።